ስለ አላህ ናፍቆት አንድ ነገር ብንባባል ምን ይመስላችኋል? ያላዩት ሀገር አይናፍቅም የሚለው ትርክት መሰረተ ቢስ መሆኑን የምትረዳው ባላየኸው አላህ ናፍቆት ስንከንፍ ነው። ሰዎች ናፍቆት ባሰመጣቸው ጊዜ ተክዘዋል፣ ዋለዋል፣ አልቅሰዋል። ከዋሻዎችና ከባህር ዳርቻዎች ጎጇቸውን ቀልሰዋል። የአላህ ናፍቆት በምን ይገለጽ ይሆን? ኢሳ ዓለይሂ ሰላም ሶስት ሰዎችን ተመለከተ። ፊታቸው ተጨናብሷል፣ ሰውነታቸው ከስቷል። ምንድን ነው ማየው? ምን ሆናችሁ ነው ብሎ ጠየቃቸው። ስለ ጀሀነም ሰምተን ፈርተን ነው አሉት። አላህም ፈሪዎችን ሊያተርፍ ይገባል ብሎ ትቶ አለፈ። ሌላ ሶስት ሰዎችን ከመንገዱ አገኛቸው። ከመጀመሪያዎቹ በላይ የሰውነት ገጽታቸው ተጎሳቁሏል። ምን ሆናችሁ ነው? ምንድን ነው ገጽታችሁን እንዲህ የቀየረው ብሎ ጠየቃቸው። ጀነት ናፍቃን ነው ብሎ መለሱለት። አላህም ለተስፈኞች ምኞታቸውን ይሰጣል ብሎ ትቷቸው አለፈ። አሁንም ሶስት ሰዎችን አገኘ። ከመጀመሪያዎቹ በባሰ መልኩ ሰውነታቸው ተጎሳቁሏል፣ እጅግ ከስተዋል። ምን ሆናችሁ ነው እንዴ የተጎሳቆላችሁትና የከሳችሁት ብሎ ጠየቃቸው። አላህን እንወደዋለን፣ አላህ ናፍቆናል አሉት። አንቱሙል ሙቀረቡን፣ አንቱሙል ሙቀረቡን ብሎ የአላህን ጉርብትና አበሰራቸው። የአላህ ናፍቆት። የአባ ማሕፉዝ ምንድን ነው እንደዚህ ከአምልኮ ጋር ቁራኝቶ ከሰው መቀላቀልን የከለከለህ ብለው ጓደኞቹ ጠየቁት። ዝም አለ፣ መልስ አልሰጣቸውም። ሞትን አስታውሰህ ፈርተህ ነው ብለው ደገሙለት። ሞት? ሞት ደግሞ ምንድን ነው አለ በአግራሞት እያያቸው። ታዲያ የቀብርና የበርዘክ ፍራቻ ነው አሉት። ቀብርና በርዘክ ደግሞ ምንድን ነው ብለው አሳነሳቸው። ታዲያ የጀነት ክጀላና የእሳት ፍራቻ ነው ብለው ጠየቁት። ስለ ምንድን ነው የምታወሩት? ቆይ ይሄ ሁሉ በእጁ በሆነው ጌታ ስትወደው እኮ ያን ሁሉ ዝርዝር ያስረሳል። ቀድመህ ከተዋወቅከውም ለዚህ ሁሉ ፈተና እሱ በቂ ነው አሉት። የአላህ ናፍቆት። ሰማይ ካጠለለችው የአጽናፍ አድማስ ባሻገር ከሚገኘው የመለኮት ግዛት አሪፎች አውሊያኡላህ ቀልቦቻቸውን አስወንጭፈው በናፍቆት ሰመመን ከህዋው ይቀዝፋሉ። ግዛቱ በናፍቆት ገላቸው መኖ ቀልባቸው ይፋፋላቸው ባሮች ሩሓቸውን ከጀሰድ መሽገው ቀልቦቻቸውን ወደ መለኮት የሚሰዱበት ስፍራ ነው። አንተ የኔ ቢጤ ነህ፣ አይገባህም። አንተም እኔ እስኪገባን የገባቸው ባሮች አህዋል እንዲህ እንቃኛለን። ዳውድ ሆይ፣ ከኔ የሚያፈነግጡ ባሮች የአመፅን ትተው ወደ እኔ እስኪመለሱ ድረስ ምን ያህል በጉጉት እንደምትጠብቅ ቢያውቁ፣ ለእነሱ ያለኝን ፍቅርና ናፍቆት ቢረዱኝ በእኔ ናፍቆት ዋለው ይሞቱ ነበር። ዳውድ ሆይ፣ ይህ ለአማጽያን ባሮች ያለኝ ፍቅር ነው። ታዲያ ለታዛዦቼ እንዴት እንደምሆን ገምተው። ዳውድ ሆይ፣ ለባሪያዬ ይልቅ የማስፈልገው ተብቃቅቻለሁ ብሎ ሲኩራራ ነው። ለባሪያዬ ይልቅ ማዝንለት ከኔ ሲሸሽ ነው። ዳውድ ሆይ፣ ባሪያዬ እኔ ዘንድ ክብር ማጎናጽፈው እንደኔ ወደ እኔ በተመለሰ ጊዜ ነው። የአላህ ናፍቆት። እምወዳቸው የሚወዱኝ፣ እምናፍቃቸው የሚናፍቁኝ፣ እማስታውሳቸው የሚያስታውሱኝ፣ የማያቸው የሚያዩኝ ውድ ባሮች አሉኝ። መርሃቸውን ከተከተልክ ወደድኩህ፣ ከመርህ ካፈነገጥክ ተበቀልኩህ ሲል ለአንድ ሙሂብ አላህ አወጋው። ያ ሙሂብም ያ ረብ እስኪ ምልክታቸውን ንገረኝ ብሎ ጠየቀ። እረኛ ከብቶችን እንደሚያግድ ሁላ እነሱም የፀሐይን መጥለቂያ ሲያግዱ ይውላሉ። ወፎች ጀንበርን ጠብቀው ወደ ጎጇቸው እንደሚናፍቁ ሁላ ባሮቼም ጀንበር መጥለቂያውን ይናፍቃሉ። ምሽቱ ጠቁሮ ጽልመቱ ነግሶ አንሶላዎች ከአልጋዎቻቸው ላይ ተነጥፈው ወዳጅ ከወዳጁ ጋር ሲተቃቀፍ፣ እነዚህ ባሮቼ ግን በእግሮቻቸው ቆመው በግንባራቸው ይደፋሉ። በንግግሬ ይቀድሱኛል፣ ጸጋዎችን ይቆጥሩልኛል። ከፊሉ ያለቅሳል፣ ከፊሉ ይጮሃል፣ ከፊሉ አንገቱን ደፍቶ ይንሰቀሰቃል። ከፊሉ ቆሟል፣ ከፊሉ አጎብድዷል፣ ሌላው በግንባሩ ይደፋል። ስለ እኔ የሚሸከሙትን መከራ እመለከታለሁ። ስለ ናፍቆቴ ስሞታ የሚያቀርቡልኝንም አዳምጣለሁ። ቅድሚያ ሶስት ነገሮችን ሰጣቸዋለሁ። በልቦቻቸው ፍቅሬን ለኩሼ እኔ እንደነሱ እንደማወራው ሁላ እነሱም ስለ እኔ እንዲያወሩ አደርጋቸዋለሁ። ሰማያትና ምድር በሚዛናቸው ቢቀመጡ ለውዶች ስል ሚዛኑን አስደፋቸዋለሁ። ፊቴን ወደ እነሱ አዞርላቸዋለሁ። ፊቴን ያዞርኩለት ምን ልሰጠው እንደምችል እሱ ያውቀዋል። የአላህ ናፍቆት። ያ አላህ።
ጌታዬ እንዲያው የሚያስደስተኝን ንገረኝና ልፈጽመው ይላል ሙሳ ዓለይሂ ሰላም በሙሀባ ጭልጥ ብሎ። እኔ የምወደው አንተ የምጠላውን ነው፣ አንተ ደግሞ በምጠላው ነገር ላይ አትታገስም አለው አላህ። ሙሳም ይሁን እባክህ ዝም ብለህ ጠቁመኝ፣ እኔን የሚያስደስተኝ በውሳኔ የሚረካ ሰው ነው ብሎ መለሰለት። እሺ ጌታዬ፣ እስቲ ከፍጥረትህ ሁሉ ማንን ነው የምትወደው? ሙሳ ጥያቄውን ቀጥሏል። ወዳጁን በሞት ስቀማበት የማይቆጣን ሰው ነው እጅግ የምወደው ብሎ መለሰለት። ሙሳም ቀጠል አድርጎ ታዲያ ማንን ነው በጣም የምጠላው ብሎ ጠየቀ። አላህም ያማክረኛል፣ በእኔ ጉዳዩ ስወስንለት ግን ይቆጣል፣ ይህን ሰው እጠላዋለሁ አለ። ያ ረብ ያ ረብ፣ ብዙ ወዳጆቻችንን በሞት ወስደህብናል። ሐዘን የቀልባችንን ሽፋን እየገፈፈው ቢያቃጥለንም ባንተ አናማርርም፣ ባንተ አንከፋም። ያ አላህ ውሳኔህን እንወደዋለን። አንተን አሁንም እንወድሃለን፣ ነገም እንወድሃለን፣ ሁሌም እንወድሃለን። ያ ረብ ያ አላህ ያ ረብ፣ አንተ የውስጥን አዋቂ የሆንከው ጌታ ሆይ ያ አላህ አብሽር እንዳልካቸው ባሮች ሁሉ እኛንም አብሽሩ ወንጀላችሁ ምሬላችኋለሁ ብለን ያ ረብ ያ ረብ እኛ ወደ አንተ እንድንመጣ በምታደርገው ነገር ሁሉ የምንቀበል እንጂ የምንክድ አታርገን ያ ረብ። እዚች ዱንያ ላይ ህመም ሳይሰማን የምናገግምበት ምንም በሽታ የለምና ያ ረብ የምንቋቋምበትን አቅም ስጠን ያ ረብ። የሄደም ሲሄድ የመጣም ሲመጣ ሁሉንም እንዳመጣጡ መሸኘትን እንድንለምድ አድርገን ያ ረብ። ጌታችን አላህ ሆይ ከላይ ደስታ ይልቅ የውስጥ ደስታን አብዛልን ያ ረብ። ከውጫዊ ሰላም በበለጠ የውስጥ ሰላምን አብዝተህ ወፍቀን ያ ረብ ያ ረብ። ድምፃችሁን እፈልገዋለሁ አላልከንም? እንድትጠሩኝ እፈልጋለሁ አላልከንም? ያ ረብ። ጌታዬ ሆይ እንድትሉኝ እፈልጋለሁ አላልከንም? ያ ረብ። በተመስጦ እንድናወራ እንድንለምንህ ትፈልግ የለ ያ ረብ። ያ ረቢ ደካማንን አበርታን፣ ከእጅ ዓይነን አስጠጋን ያ ረብ። አንተ እኮ የውስጥን አዋቂ ጌታ ነህ። ምን እንደሚያስፈልገን እኮ ቀድመህ ታውቃለህ። ከዛ በላይ ግን ድምፃችንን መስማት ትፈልጋለህ እና ይኸው እንጠራሃለን ያ ረብ ያ ረብ። ወንጀልን ደጋግመን ብንሰራም ከተውባ ወደ ኋላ እንዳንል መክረህናልና ያ ረብ። ሳንለምንህ ሁሉንም ነገር የሰጠህን ጌታችን ሆይ በለመንህ ጊዜ በችሮታህ አትከልክለን ያ ረብ። ጸጋህን አትያዝብን ያ ረብ። አንተ እኮ እየሸሸንህም ትጠራናለህ ያ ረብ። ሁሌም ስትጠራን እየሸሸንህ ያ ረብ። አንቴ ግን ውስጣችን ስክን ብሎ ወደ አንተ በመጣን ጊዜ፣ ፊታችንን ወደ አንተ ባዳዘርን ጊዜ ተቀበለን እንጂ አትመልሰን ያ ረብ። በዚች ዓለም ላይ ሳለን መጥፎ ወንጀሎቻችንን ሁሉ እያየህ የሸሸክልን ያለፍክን አላህ ነገም በአኺራ በጭንቁ ቀን አታጋልጠን ያ ረብ። እያጠፋን ታገስከን ያ ረብ። እኛ ከንቱ ፍጥረቶች ነን። በታዘዝንህ ጊዜ ጥረታችንን ሁሉ መዝግብልን ያ ረብ ያ ረብ። እኛ ራህመትህ ዘንድ ለመድረስ አቅሙ የለንም። ራህመትህ ግን እኛ ዘንድ የመድረስ ችሎታ አለውና ያ ረብ። አላሁመ እርሐምና፣ አላሁመ እርሐምና፣ አላሁመ እርሐምና ያ ረብ ያ ረብ።
እኛ ከንቱ ነን። ቀልባችን ይጠባል፣ ሀሳባችን ይወዛገባል፣ ጉዳያችን ይበተናል። ያ ረብ፣ አንተ ብቻ ምስጢራችንንም ገሃዳችንንም ታውቃለህና ያ ረብ፣ አንተ ብቻ እኛም መጥቀምና መጉዳት ትችላለህ ያ ረብ። ጭንቀታችንን መገላገል፣ ችግራችንን ማቅለል ትችላለህ ያ ረብ። ያ አላህ፣ ቀልባችንን አስፋልን፣ ችግራችንን አቅልልን፣ ጉዳያችንን አግራልን ያ ረብ። ፍጻሜያችንን አሳምርልን ያ ረብ። ወደ አንተ የከጀልነውን መልካም ነገር ሁሉ አሳካልን ያ ረብ። ሳንመኘው የሰጠህንን በጎ ነገር ሁሉ ባርክልን ያ ረብ። ከምኞታችን በላይ አውለህ አሳድረን አኑረን ያ ረብ። ያ ረብ፣ ወንጀልን ካንተ ውጪ ማንም የሚምር የለምና አንተው ማህርታን ለግሰን ያ ረብ። የፈጸምነውን ወንጀል ሁሉ ማረን ያ ረብ። ያዘገየነውንም በሚስጥር ያከናወንነውንም በይፋ የሰራነውንም ያ ረብ። ከምንም በላይ አንተ ከኛ በላቀ ሁኔታ የምታውቀውን ወንጀላችንን ሁሉ ማረን ያ ረብ። እኛ ከንቱ ነን ረሺ ነንና ያ ረብ፣ የምታስታውሰውን ወንጀላችንን ሁሉ ማረን ያ ረብ። አንተ ሰዎችን በቅድሚያ ወደ ጀነት የምታስገባም የምታዘገይም ነህ ያ ረብ። ከአንተ በቀር ሌላ አምላክ የለንም ያ ረብ። ከዚህ ዓለም ፈተናና ከቀብር ቅጣት ከአንተ እንጠበቃለን ያ ረብ። አላህ ሆይ፣ በግልጽም በስውርም አንተን እንድንፈራ ታስችለን ዘንድ እንለምንሃለን ያ ረብ። በምንም አይነት ሁኔታ እውነት መናገር እንድታስችለን እንጠይቅሃለን ያ ረብ። የማይነጥፍ ጸጋን እንጠይቅሃለን ያ ረብ። የማይቋረጥ አይን ማረፊያ እንለምንሃለን ያ ረብ። አንዳች ነገር በደረሰብን ጊዜ በጸጋ መቀበልን እንማጸናሃለን ያ ረብ። ፊትህን በማየት የሚገኝ እርካታ፣ ከባድ ጉዳት ወይም ለጥመት የሚያበቃ ፈተና ላይደርስብኝ አንተን ለመገናኘት እንጓጓለን ያ ረብ። ያ ረቢ፣ በኢማን ጌጥ አስውበን፣ የተቀኑና ሌሎችንም መቀናት ምክንያት የሚሆኑ ሰዎች አድርገን ያ ረብ። ጠመን ሌሎችንም እናጠማ አታርገን ያ ረብ። ጀነትን እንጠይቅሃለን፣ ከእሳትም በአንተ እንጠበቃለን ያ ረብ። እኛማ እኮ ሰው ነን፣ የሰው ልጅ ከንቱ ነው። ሰውማ እኮ ሰው ነው። ሰውማ ጌታው በሞከረው ጊዜ ባከበረውና ባጣቀመውም ጊዜ ጌታዬ ያከበረኝ አበለጠኝ ይላል አይደል? በሞከረውና በእርሱ ላይ ሲሳዩን ባጣበበ ጊዜ ደግሞ ጌታዬ ያሳነሰኝ ይል የለ። ጌታችን ሆይ፣ ለእነዚያ ለካዱት ሰዎች መሞከሪያ አታድርገን ያ ረብ። ለእኛም ምህረትን አድርግልን። ጌታችን ሆይ፣ አንተ አሸናፊው ጥበበኛው አንተ ብቻ ነህ ያ ረብ። እናንተ ያላመናችሁ ሆይ፣ አላህ በእርሱ ላይ የተቆጣባቸውን ህዝቦች አትወዳጁ። ከሃዲዎች ከመቃብር ሰዎች ተስፋ እንደቆረጡ ከመጨረሻይቱ ዓለም ምንዳ በእርግጥ ተስፋ ቆርጠዋል አላልከንም? አንተ ብቻ ነህ። እርሱም እኮ አላህ ነው። ያ ከሱ በቀር ሌላ አምላክ የሌለ ንጉሱ፣ ከጉድለት ሁሉ የጠራው፣ የሰላም ባለቤቱ፣ ጸጥታን ሰጪው፣ ባሮቹን ጠባቂው፣ አሸናፊው፣ ኃያሉ፣ ኩሩ አላህ። አላህ ከሚያጋሩት ሁሉ ጠራ። ለሚጠሩት ሁሉ ቅርብ የሆንከው ሆይ፣ ተስፋውን ለጣለበት ሁሉ ቅርብ የሆንከው አላህ ሆይ፣ ለለመነው ሁሉ ቅርብ የሆንከው አላህ ሆይ፣ ከደም ስራችን ይበልጥ ለእኛ ቅርብ የሆንከው አላህ ሆይ፣ በአንተና በቃልህ መጽናናትን አድለን ያ ረብ። ባሮቼ ከኔ በጠየቁህ ጊዜ እኔ ቅርብ ነኝ በላቸው አላልከንም ያ ረብ።
በምንም ቦታ እኮ አናጣህም ያ ረብ። በጣም ታመናል ስንልህ ከአላህ እዝነት ተስፋ አትቁረጡ አላልከንም? ልባችን ውስጥ ጭንቀት አለ ስንልህ አላህን በማስታወስ ትረጋጋለች አላልክንም? ሰዎች እኮ አዛ ያደርጉናል፣ ያሰቃዩናል ስንልህ አላህ በነዛ በዳዮች በሚሰሩት ስራ ዘንጊ አይደለም አላልክንም? ብቸኝነት ይሰማናል ስንልህ እኛ ከደም ስሮቻቸው የበለጠ ቅርብ ነን አላልክንም? እኛ ወንጀለኞች ነን ተሳስቻለሁ ስንልህ ከአላህ ውጪ ወንጀልን የሚምር ማን አለ አላልክንም? ጌታዬ አትተወን ስንልህ አስታውሱኝ አስታውሳችኋለሁ አላልክንም? ህይወቴ በጭንቀት ተሞልቷል ስልህ አላህን የሚፈራ መውጫውን ይበጅለታል አላልከኝም? ያ አላህ፣ ያ አላህ፣ አዎ አላህ፣ ከአንተ ውጪ ማንም የለንም። እባክህን ጌታችን ሆይ ዱዓችንን ተቀበለን፣ ወንጀላችንን ማረን ያ ረብ። ብስሚላህ፣ አልሐምዱሊላህ፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، تباركت ربنا وإليك المصير. اللهم لا علم لنا إلا ما علمتنا، اللهم ارزقنا علما نافعا وقلبا خاشعا وعملا متقبلا يا أرحم الراحمين. اللهم تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. حسبي الله ونعم الوكيل، حسبي الله ونعم الوكيل يا أرحم الراحمين. اللهم ثبت قلبنا على دين الإسلام، اللهم ثبت قلبنا على دين الإسلام يا أرحم الراحمين يا أكرم الأكرمين. اللهم إنا نسألك حسن الخاتمة يا رب العالمين. اللهم إنا نسألك حسن الخاتمة يا رب العالمين. اللهم إنك عفو كريم تحب العفو فاعف عنا يا أرحم الراحمين. اللهم إنك عفو كريم تحب العفو فاعف عنا يا أرحم الراحمين. اللهم تقبل صلاتنا وصيامنا وركوعنا وسجودنا ودعاءنا يا أرحم الراحمين. اللهم أنت تعرف حالنا يا رب العالمين. اللهم أنت تعرف حالنا يا رب العالمين. اللهم انصر المسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات إنك سميع قريب مجيب الدعوات يا رب العالمين يا أكرم الأكرمين يا عزيز يا كريم يا شافي يا أرحم الراحمين يا رب العالمين. اللهم انصر إخواننا في فلسطين، اللهم انصر إخواننا في فلسطين، اللهم انصر إسلام في كله يا رب العالمين. اللهم إنا نسألك الهدى والتقى والعفاف والغنى يا أرحم الراحمين. اللهم اجعل هذا البلد آمنا رخاء سخاء مطمئنا وسائر بلاد المسلمين. وصل اللهم على سيدنا محمد وعلى آله وصحبه أجمعين. اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين. يا جماعة، والسلام عليكم ورحمة الله وبركاته.